የዚህ ሰው የተጣራ ሀብት መጠን 400 ቢሊዮን ዶላር እንደነበር ይገለጻል። ሌላው ይህ ሰው በሰው ልጅ ታሪክ ውስጥ እስካሁን ድረስ በሀብቱ አቻ ያልተገኘለት የዓለማችን ሀብታም ሰው ነው። ሰላም ውድ የሊሲቲ ቤተሰቦች፣ ምናልባት ዓለማችን ላይ ከምናውቃቸው ቢሊዮነሮች ውስጥ ጥቂቱን ጥሩልኝ ብላችሁ ጄፍ ቤዞስ አሊያም ደግሞ ኢሎን መስክ ልትሉኝ ትችላላችሁ። ሆኖም ግን የእነዚህ ሁለት ቢሊዮነሮች ሀብት አንድ ላይ ተደምሮ የዚህን ሰው ሀብት ላይ አይደርስም። አዎ፣ እውነት ነው። አሁን እያልኩ ያለሁት ነገር ግር ካላችሁ ግን ይህንን ቪዲዮ ስታዩ የዚህን ሰው አስገራሚ ሀብት መጠን ትረዳላችሁ። ከዛ በፊት ግን ለምን ቪዲዮአችንን like በማድረግ አንጀምረውም? ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ወደ ቪዲዮ እናቅና። ይህ ሰው ማንሳ ሙሳ ይባላል። የጥንታዊቷ ማሊ ሀገረ ገዢ ወይንም ንጉስ ሲሆን ይህ ሰው ደግሞ ከወደ አፍሪካ መሆኑ ይህንን ዜና ለሚሰሙ ሁሉ ተጨማሪ አግራሞትን ይፈጥራል። ጥንታዊቷ ማሊ በሀያልነቷም ሆነ በሀብቷ አሁን ካለችው ማሊ እጅጉን የተለየች ነበረች። ታዲያ ሙሳም ወደ ንግስና የመጣው በድንገት ሲሆን በጊዜው ንጉስ የነበረው ንጉስ አቡበከር ኬታ ወደ አትላንቲክ ውቅያኖስ ድንበር ላሰሳ ብሎ እንደሄደ አልተመለሰም ነበር። እናም በወቅቱ ሙሳ ሀገሪቷን እንዲያስተዳድር አዞት ሄዶ ስለነበር ይህ የማንሳ ሙሳ ንግስናም በዛው ቀጥሏል። ታዲያ ሙሳም ከዚህ በኋላ ሀገሪቷን ለ25 ዓመታት የመራት ሲሆን ማሊ ከነበረችበት የሀብት ደረጃ በሚያስደንቅ ሁኔታ በእጥፍ አሳድጓታል። ታዲያ በዚያን ጊዜ የነበረችው ማሊ የአሁኗ ማሊ ሳትሆን የአሁኖቹ ሴኔጋል፣ ጋምቢያ፣ ጊኒ፣ ኒጀር፣ ናይጄሪያ፣ ቻድ፣ ሞሪታኒያ እንዲሁም ቡርኪና ፋሶን ዋጥ አርጋ የምትይዝ በጣም ትልቅ ግዛት ነበረች። ታዲያ ይህ እንዴት ሊሆን ቻለ ካላችሁ ደግሞ ሀገሮቹ የማሊ ሀብት በማየት በገዛ ፈቃዳቸው ወደ እርሷ እየተቀላቀሉ ሲሆን ሙሳ በሰዓቱ ማሊን ከፍተኛ የእድገትና የሀብት ማማ ላይም አምጥቷት ነበር። ታዲያ ለዚህም ዋነኛ መሰረት የሆነው የሀገሪቷ የወርቅና የጨው ንግድ ሲሆን በወቅቱ ማሊ የዓለም የንግድና የኢንዱስትሪ ምሰሶ አርጓትም ነበር። ማንሳ ሙሳም በህዝቡ በጣም የሚወደድ ንጉስም ሲሆን በታሪክ መጽሐፎቻችን የምናውቃቸው የስልጣኔ መናገሻ የሆኑት ቱምቡክቱና ጋኦን የመሰረተው ይህ ንጉስ ነበረ። ታዲያ ወደዚህ ሰው ሀብት ስንመለስ ሙሳ ሀብት ሊያከማች የቻለው ከፍተኛ የሆነ የንግድ እውቀት በመጠቀም ሲሆን ንግድ በማሊና በመላው ምዕራብ አፍሪካ በማስፋፋት የሀገሪቷን የጨውና የወርቅ ሀብት ካለው የሰው ሀብት ጋር በመጠቀም ብዙ የማዕድን ቁፋሮች እንዲከናወኑ ያደረገ ሲሆን ከወርቅና ከጨው ባሻገር የዝሆን ጥርስም ለንጉሱ ትልቅ የገቢ ምንጩ ነበር። እንደ አውሮፓውያን አቆጣጠር 2012 ፎርብስ ባወጣው መረጃ የዚህ ሰው የተጣራ ሀብት መጠን 400 ቢሊዮን ዶላር እንደነበር ይገለጻል። ሌላው ደግሞ ሙሳ በታሪክ ከሚወሳባቸው አስገራሚ ክስተቶች ውስጥ አንዱ ሀጂ ለማድረግ የጀመረው የመካ ጉዞ ሲሆን ከምዕራብ አፍሪካ በመነሳት 4000 ማይል ወደምትርቀው ሳውዲ መካ ድረስ 18 ወራትን የወሰደ የበረሃ ላይ ጉዞ አድርጓል። የሚያስገርመው ግን እሱ ብቻ ሳይሆን በጊዜው በሰው ልጅ ታሪክ ውስጥ እጅግ ብዙ የሚባሉ ተከታዮች ይዞ ነበር ያንን በረሃ ያቋረጠው። እነርሱም 60 ሺህ የነሐስ ልብስ የታጠቁ የግል ጠባቂዎችና 12,000 ሰራተኞችን ይዞ የተጓዘ ሲሆን የተሟላ የሎጂስቲክና አስፈላጊ ነገር ሁሉ በሚከተሏቸው ከ80 በላይ ግመሎች አማካኝነት በማሟላት የተሳካ ጉዞ ያደረገ ሲሆን በተጨማሪም ይህ ሰው በግመሎችና በጠባቂዎች አማካኝነት በአጠቃላይ ከ12,900 ኪሎ ግራም በላይ ወርቆችን ይዞ ነበር የተጓዘው። በጣም በሚያስደንቅ ሁኔታ ሙሳ በጉዞ ላይ እያለ የግብጽ በረሃዎችን በሚያቋርጥበት ወቅት ለግብፁ ንጉስ አልነሲር ብዙ የሚባል ወርቅ እንደ ስጦታነት ያበረከተለት ሲሆን በዚህ ምክንያት የተነሳ በግብጽ ምድር ለሚቀጥሉት 12 ዓመታት የወርቅ ዋጋ እጅግ በጣም ቀንሶ ነበር። ሙሳ ግን ይህንን ድርጊት ሲያደርግ የነበረው ለነገስታት ብቻ አልነበረም። በየአጋጣሚው በጉዞ ላይ ለሚያገኛቸው ድሆችና መንገደኞች ብዙ ወርቆችን በነጻ ሲቸር ነበር። ታዲያ በዚህ ምክንያት የወርቅ ዋጋ በግብጽ ብቻ ሳይሆን በመላው ምዕራብ አፍሪካ እንዲሁም ምስራቅ አፍሪካ የአረብ ሀገራት እጅጉን አሽቆልቁሎ ነበር። ታዲያ የሀገራት ኢኮኖሚ በግል ማነቃነቅ የቻለ ማንሳ ሙሳ ስሙ በዓለም የናኘው ከዚህ በኋላ ነበር። በአውሮፓና በመላው ዓለምም ስለ ንጉሱ ሀብትና አቅም መነጋገሪያ ሆነ። ታዲያ አንዳንዶች ይህንን ድርጊት ሀብቱን ለማሳየት እንደተጠቀመው ሲናገሩ፣ ሌሎች ደግሞ የለጋስነቱ ማሳያ ነው ሲሉ ይከራከራሉ። ያም ሆነ ይህ ግን ሙሳ ያለውን ሀብት ተጠቅሞና ከ60 ሺህ በላይ በሚበልጡ ተከታዮች ይዞ አስደናቂውን የበረሃ ላይ ጉዞ አድርጓል። በሰላምም ተመልሷል። በተጨማሪ ደግሞ ሙሳ ወደ መካ ጉዞ ባደረገባቸው ወራት ሁሌ አርብ አርብ ላይ የትም ይረፍ የትም መስጊድ እንዲገነባለት ያደርግ ነበር። በዚህ ምክንያት በመንገድ ላይ በቆመባቸው ወራት ውስጥ በአፍሪካ ውስጥ በመቶ የሚቆጠሩ መስጊዶች እንዲገነቡ ምክንያት ሆኗል። ታዲያ 1325 ወደ ሀገሩ ጉዞውን ጨርሶ ሲመለስ ከብዙ የአረብ ሀገራት ትላልቅ የስነ ህንፃ ጠበብቶችንና የእስልምና መምህራንን ይዞ በመመለስ ማሊን እንዲያገለግሏት አድርጓል። በወቅቱም እስካሁን ድረስ ተነግሮለት የማያበቃውን ጥንታዊውን የጂን መስጂድ ድንቅ አድርጎ በጥንታዊቷ ቲምቡክቱ አሰርቷል። ይህ በስነ ህንፃውና በአሰራሩ አስደናቂ የሆነው መስጂድ አሁን ላይ በዩኔስኮ የተመዘገበ ሲሆን ከ700 ዓመታት በላይም አስቆጥሯል። ማንሳ ሙሳ ለሃይማኖትና ለትምህርት እጅግ ትልቅ ቦታ የሚሰጥ ሰውም ነበር። ከዚህም በተጨማሪ በቲምቡክቱ ትልቅ እስላማዊ ዩኒቨርሲቲና የምርምር ተቋም በመመስረቱና ከተለያዩ የዓለም ክፍሎች በስራቸው የተካኑ አርክቴክቶች እንዲሁም አስተማሪዎች ወደ ሀገሩ በማስገባት ማሊን በእስላሙ ዓለም ዘንድ ብቻ ሳይሆን በመላው ዓለም እጅግ ታዋቂና የ14 ክፍለ ዘመን ቁጥር አንድ ሀብታምና ስልጡን ግዛት አድርጓታል። በማንሳ ሙሳ ከተገነቡ ግንባታዎች መካከል ታላቁን መስጂድ ጨምሮ በቲምቡክቱ ከተማ ዛሬም ድረስ ሲኖር የቲምቡክቱ ቤተ መጻሕፍት ግን ቆሟል። ሙሳም በ1337 ሲሞት ልጁ በዙፋን ላይ የተተካ ቢሆንም የማሊ ስልጣኔ ግን እንደ ሙሳ ዘመን እንደ ቀድሞ ማስቀጠል አልቻለም ነበር። ንጉስ ሙሳም በአሁን ሰዓት ዓለም ላይ ቢኖር ኖሮና አሁን ካሉት ቢሊዮነሮች ተርታ ቢሰለፍ ልዩነታቸው የትየሌለ ነበር። ምክንያቱም የዚህ ሰው ሀብት አሁን ላይ የሀብት ማማ ላይ ከሚገኙት ኢለን መስክ እና የጄፍ ቤዞስ የተጣራ ሀብት መጠን ተደምሮ የዚህ ሰው ሀብት አይገዳደርም። ታዲያ ጥንታዊቷ አፍሪካ ምን ያህል ሀብታምና በእውቀት የተሞላች ጠበብት አህጉር እንደነበረች የዚህ ሰው ታሪክ በጥቂቱም ቢሆን የሚያሳየን ይመስለኛል። ታዲያ ያ ሁሉ ስልጣኔና ሀብት አሁን ላይ ወዴት ሄደ? እስኪ ራሳችንን እንጠይቅ። ታዲያ እኔም ሀገር ከወደዱና ከመሩ አይቀር ልክ እንደ ንጉስ ማንሳ ሙሳ እያልኩ የዛሬ ቪዲዮዬን ላብቃ። እናንተስ የዚህን ሰው ታሪክ ስትሰሙ ምን ተሰማችሁ? እስኪ ሀሳብ አስተያየታችሁን አጋሩን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልኝ። የሚያስገርመው ግን እሱ ብቻ ሳይሆን በጊዜው በሰው ልጅ ታሪክ ውስጥ እጅግ ብዙ የሚባሉ ተከታዮች ይዞ ነበር ያንን በረሃ ያቋረጠው። እነርሱም 60,000 የነሐስ ልብስ